በዛው ብንቀጥል ስሜት ተሰምቶኝ ነበር። የዚች ምድር የመከራ ምንጭ ይድረቅ። ከዚህ በኋላ ያለው ትውልድ በእኛ ይብቃና መከራው እስቲ በሰላም በእረፍት የሚኖር ትውልድ ይሁንልን። በጣም እየጸለየ እያለቀሰ እየጸለየ ልቤ እየተነካ ነበርና እግዚአብሔር የምድራችንን መከራ ምንጭ ያድርቀው። በጣም ብዙ ነው ያለፍንበት። እኛ እንኳን በእድሜያችን በሕይወታችን ያየነው በአጭር ጊዜ በዚህ ቅርብ ጊዜ ራሱ የምናየው የምንሰማው በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። አንዳንዴ ዝም ብሎ ወጥቶ እንደሚገባ ሰው አይነት ስሜት እየተሰማን እንገባለን። መቼ ነው ግን የእኛ መከራ የሚያበቃው ምናምን ብዬ እንትን ላለውና ብዙ ጊዜ እንደ ሁላችሁም social media ያለው እንትና ያለው እና አንዳንድ መልእክት የሚያመጡ ነብይ ነን ባዮች ያሳዝኑኛል። ጠያቂ ሕዝብ የለም እንጂ ቢጠየቁ ሁሉ ደስ ይለኛል። ግን የዋህ ሕዝብ ነው ይህ ሕዝብ። ብዙ ጊዜ እንደሚባለው እግዚአብሔር ይመስገን ብሎ የሚኖር ሕዝብ ነን። ሁሉም ነገር ውስጥ እያለፍንና ገና ከባድ መከራ ከፊት አለ ምናምን ይባላል ማለት ነው። እንዲህ እኔ ግን የእውነት እጠይቃለሁ፣ በተለይ የዚህ የ social media ነቢያትን፣ እግዚአብሔር ለዚች ምድር መከራ ብቻ ነው እንደሚነግራቸው? መከራው አብቅቶ ሰላም የምንሆንበትን ስለምን አይነግርም? እግዚአብሔር ከሆነ የተናገረው። ዕንባቆም ነቢያት እኮ መቼ ነው አሉት። ለምንድን ነው ዝም የምትለው አሉት። መከራው ካለ የመከራው ምንጭ ይድረቅ ብለው የሚጮሁ፣ የሚያለቅሱ፣ የሚማልዱ፣ ሕዝብንም አንቅተው ወደ ለቅሶ ወደ ጸሎት የሚያመጡ አገልጋዮች እግዚአብሔር ያብዛልን። እውነት እግዚአብሔር የምናምን ከሆነ እንዲህ አይነት መልእክት ስታዩ ተጸየፉት። Okay እሺ ይሁን፣ ይኑር መከራ ማዕበል ይኑር ከፊታችን፣ ግን መቼ ነው የሚያበቃው? እግዚአብሔር ከሆነ እንዲህ ይሆናል ይላል እኮ ትንቢት መጽሐፍንም ስናነብ ከዚህ ጊዜ በኋላ ደግሞ እንደዚህ ይሆናል ይላል። አምላካችን የሆነ ችግር ብቻ ተናግሮ የሚያበቃ አምላክ ሳይሆን መፍትሄውንም ሰጥቶ እንድንመለስም ፈቅዶ እንትን ነው እንጂ የኔን ነብይነት አጉልቶ አሳይቶ እኔ ታዋቂና አነጋጋሪ ነብይ ማድረግ ዓላማ የለውም እግዚአብሔር። እንዲህ አይነት እግዚአብሔር የለም። የመጽሐፍ ቅዱሱ እግዚአብሔር እንዲህ አይነት እግዚአብሔር አይደለም። እኔ የሆነ መልእክት አምጥቼ ከዛ እኔ የተናገርኩትን አጽድቆ እኔን ታዋቂ ነብይ ማድረግ ምናምን እንዲህ አይነት ዓላማ የለውም። እግዚአብሔር መልእክት እንኳን ሲያመጣ ለሕዝቡ መፍትሄ ይሆን ዘንድ ነው። የመከራ ምንጭ ይድረቅ፣ አሜን በሉ። እግዚአብሔር ደግሞ ያደርቀዋል፣ ይራራልናል፣ ይመለስልናል። እግዚአብሔር መከራችንን ጸጥ ያደርገዋል። ከኛ በኋላ የሚመጣ ነገር እንዳይኖር እግዚአብሔር ያደርጋል። ለምን በፊቱ እንጮኻለን፣ እናለቅሳለን። ክብር ለአምላካችን ለእግዚአብሔር ይሁን።
ሰው የሆነበት የሚኖርበት ምክንያት ካልገባው በአካል ኖር እንጂ የነፍሱን ክፍተት በምን ሊሞላው? ኑሮ ለማሸነፍ ሮጦ